እመቤታችን ቅድስት ድንግል ማርያም ራሷ ኦፕራሲዮን ሳታደርግ ያዋለደቻትና
ውስጥ ሆኜ ድንግል ማርያም ይሄ ማህፀን ፍቺው ታሪክ አሳይ፣ ታረጊያለሽ፣ ከፈለግሽ ታረጊያለሽ ነው ምላት። እንዲህ ነው ምላት እመቤቴ፣ ይሁን ካልሽ ታረጊያለሽ፣ እንደ ትእዛዝ ማለት ነው እያልኩ ስል እጅ ላይ መጣለች። በእውነት ነው የምላችሁ የእሷን ተአምር እኔ ተናግሬ
24 ሰዓት ሙሉ ሰው እንዴት ይሳደባል?
24 ሰዓት ሰው እንዴት ይሳደባል? አሁን ተመልክታቸው የለ ከኛ ሃይማኖት ውጭ ያሉ ሌሎች ይችን ቤተክርስቲያን እንዴት አድርገው ለመንቀፍ፣ እኔ የምለው እነሱ ሰዎች ኢየሱስ ገብቷቸው ነው ዝም ብለን እርቃናቸውን አድርገን።
እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ ይላሉ።
አሸንድዬ ወይም አሸንዳ ብለን የምናከብረው የኢትዮጵያውያን ወደ ሰሜናዊው ክፍል ብዙ የሚያከብረውን በዓል
አሸንዳ በዓል በመባል የሚታወቀው አሁን አሁን ከሙዚቃና ከጭፈራ ጋር ሰው አያይዞ የሚመለከተው ግን መነሻ ታሪኩ ከእመቤታችን ትንሣኤ ጋር የተገናኘ ታሪክ በሰሜኑ የኢትዮጵያ ክፍል በሰፊው ይከበራል። በአሸንዳ፣ አሸንድዬ፣ ሶለል እየተባለ በየሀገሩ የተለያየ ስያሜ አለ።
ሸዋፈራው ደሳለኝ የተባለው አርቲስት
አላልኩም ሴፍሽ፣ በጭራሽ ማንም አንድ ቪዲዮ ላይ አይመጣ ይችላል።
እዚያም ሰፈር ትንሣኤ አለ ይከበራል። እዚህም ሰፈር ትንሣኤ አለ ይከበራል። ምንድን ነው ልዩነቱ?
በጭራሽ ማንም አንድ ቪዲዮ ላይ አይመጣ አይችልም።
ቅድስቲቱን ቤተ ክርስቲያን
እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ ይላሉ እኮ፣ ግን እርግጠኛ ነው።
ጾማችኋል አልጾማችሁም? የፍልሰታን ጾም ጾማችኋል አልጾማችሁም? ሽልማት ልሰጣችሁ ነው።
የፍልሰታ ሽልማት ጾማችኋል አልጾማችሁም? ጾማችኋል። የፍልሰታ ሽልማት ምን ይሆንላችሁ ብትባሉስ? እኔ አልሰጥ ነገር።
የልጅሽ ቸርነት ያንቺም ደግነት ባሪያሽን ሰወረኝ።
ሰላም፣ ጤና፣ ፍቅርና በረከት አንድ ላይ አድርጎ ይስጥልን። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም የግዕዝ ሚዲያ ቤተሰቦቼ እንደምን ሰንብታችኋል? ሰላም ናችሁ ወይ? ሁሉ አሸወይና ነው፣ ሁሉ ፏፈሽ ነው። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን።
ሰላም ለእናንተ ይሁን።
አሜን ይባላል። እና እንግዲህ መዋዕለ ጾሙን ጨርሰን አሁን ደግሞ ክረምቱም ሊገባደድ መስከረምም ደግሞ ሊጠባ አይደል ጫፍ ድንበር ላይ ደርሰናል። እንዴት ናችሁና? ሁሉ ሰላም ነው፣ ሁሉ መልካም፣ ሁሉ ቆንጆ ነው። እግዚአብሔር ይመስገን። ተቀነጫጭበው ያያችኋቸውን ቪዲዮዎች ወደ እናንተ ማቀርብላችሁ ይሆናል። ይሄንን መልእክት በደንብ አድርጋችሁ ስሙልኝ።
አሸንዳ በዓል በመባል የሚታወቀው አሁን አሁን ከሙዚቃና ከጭፈራ ጋር ሰው አያይዞ የሚመለከተው ግን መነሻ ታሪኩ ከእመቤታችን ትንሣኤ ጋር የተገናኘ ታሪክ በሰሜኑ የኢትዮጵያ ክፍል በሰፊው ይከበራል። በአሸንዳ፣ አሸንድዬ፣ ሶለል እየተባለ በየሀገሩ የተለያየ ስያሜ አለው። ያንን በዓል ልክ እመቤታችን ጾም ሲወጣ ልክ ከ16 እስከ 21 ባለው ጊዜ ነው የሚከበረው። በ16 የእመቤታችን ትንሣኤ ይከበራል። ከዛ አንስቶ እስከ 21 ያለውን ጊዜ ምንድነው የሚያደርጉት? ደናግላን የሆኑ ሴቶች ልጃገረዶች ወደ ቤተክርስቲያን ይሄዳሉ። አለባበሳቸውንም አስተውለሽ ከሆነ ቄጤማ ነው በቀሚሳቸው ላይ የሚያደርጉት እና ግጥሙም ራሱ አሸንዳ አሸንዳ ሙሴ የሚል ነው። እና ሙሴ እስራኤል ውስጥ በተወለደበት ጊዜ ፈርዖን ሕዝቡን በጣም የሚያስጨንቅ አዋጅ አውጆ ነበር፣ ሕፃናት እንዲገደሉ ማለት ነው ወንዶች። እና ሙሴን ደብቃው ቆይታ እናቱ መጨረሻ ላይ ዓይኔ እያየ ልጄ ሲሞት ከማይ በወንዝ ውስጥ ጣዩ ብላ ልጇ እንድትጥለው አድርጋ ነበር ማርያም የምትባል። እና ሙሴ በዛ በአባይ ወንዝ፣ ያው መቼስ ግብጾች ሌላ ወንዝ የላቸውም ብዬ ነው፣ በአባይ ወንዝ ላይ ሲንሳፈፍ እህቱ ማርያም በቄጤማ ውስጥ ገብታ አውጥታው ነው የግብፅ ንጉስ ወደ መሆን ወይም የግብፅ ንጉስ የልጅ ልጅ ወደ መሆን የመጣው። ስለዚህ አሸንዳ ሙሴ የሚባለው ቄጤማው ያ በአባይ ወንዝ ውስጥ የነበረውን ቄጤማ ነው የሚወክለው። ምን አገናኘው ከድንግል ማርያም ጋር ከተባለ ሙሴ የክርስቶስ ምሳሌ ነው። ራሱ ሙሴ የተወለደው ሕፃናት በሚገደሉበት ዘመን ነው። ሄሮድስ በሚገልበት ፈርዖን፣ ክርስቶስ ደግሞ ከሄሮድስ ሰይፍ ነው የዳነው ሕፃናት በሚገደሉበት። ሙሴን ያሳደገችው እናቱ ሞግዚቱ ሆና ነበር ተከፍሏት፣ ግን ሞግዚቱም እናቱም ነበረች። እመቤታችንም እናትና ገረድ ማርያም ወይ ደስ ይበልሽ እንላለን። እናትም ናት፣ አገልጋይም ናት። ሙሴ ባልወለደው ፈርዖን የፈርዖን የልጅ ልጅ ተብሎ ነው ያደገው። ክርስቶስም ባልወለደው ዮሴፍ የዮሴፍ ልጅ ነው እያሉት ነው ያደገው እና ሙሴ ከግብፅ ባርነት ነፃ አውጥቷል። ክርስቶስ ደግሞ ከሲኦል ባርነት ነፃ አውጥቶናል። ስለዚህ የሙሴ ታሪክ ከክርስቶስ ጋር ይገናኛል። የሙሴ እህት ማርያም ንሴብሖ ብላ ዘምራለች። እመቤታችን ደግሞ ተአብዮ ነፍሴ፣ ነፍሴ እግዚአብሔርን ታከብረዋለች ብላ ዘምራለች እያሉ አባቶቻችን ያገናኙታልና እንግዲህ በትግራይና በአማራ ክልል በሰሜኑ የኢትዮጵያ ክፍል ያሉ ደናግላን ከቤተ ክርስቲያን ይነሳሉ፣ ተመርቀው ከዛ በኋላ ዞረው ደግሞ በየቤቱ ይዘምራሉ ማለት ነው እና ይህ በዓል በትክክል የእመቤታችንን ትንሣኤ የሚመለከት በዓል ነው ማለት ነው።
በጣም በትክክል ቆንጆ አድርጎ ነው የገለጸልን። በአጭሩ ቁርብጭ ያደለች ነገር ማለት ነው። ታሪኩንም ጭምር አያይዞ እና በመጀመሪያ ቃለ ሕይወትን ያሰማልን። ብዙ ጊዜ ዘፈን ወይም ደግሞ ባህልን ከሃይማኖት ጋር ይዛ አዋዳ አስታርቃ የምትኖር ሀገር እንዳለችን ጭምር የሚያሳይ ነው አይደል? አይመስላችሁም? እንደዛ ነው የተሰማኝና ቆንጆ አድርጎ የገለጸልን ይመስለኛል። ቃለ ሕይወትን ያሰማልን። እንግዲህ ብዙዎቻችን በዚህ ከመረበሽ ወይም ደግሞ ሌላ ነገር ከማሰብ ተርፈናል ማለት ነው እና ብዙ ሰው ዘፈን ነው ዘፈን የዘፈን ፕሮግራም የዘፈን የጭፈራ ምናምን እንዴት ቤተክርስቲያን ገባ የሚሉ ነገሮችን ስለማይ ስለሰማው ለማለት ነው። እንደው ግን በዚሁ አያይዤ እንደው እንዳታልፉት በጣም የምፈልገው ነገር በእውነት እመቤታችን በአንዲት እናት ላይ የሰራችው ድንቅ የሆነ ተአምር አለ። ብዙ ጊዜ ተአምራቶች ይሰራሉ፣ ብዙ ጊዜ ይሆናሉ፣ እንሰማለን ወይ እናያለን አደለ? እዚህ ቦታ ላይ የሆነው ግን ወደ እናንተ ጋር እስከማመጣው ድረስ አስገድዶኝ ነው እና በእውነት ደስ ስላለኝ ነው። ብዙዎቻችሁ ጭንቅ ውስጥ ያላችሁ ሰዎች ልክ እመቤታችን አሁን እንደማሳያችሁ ቪዲዮ ትገላግላችሁ። ቪዲዮን ተጋበዙልኝ።
ጳውሎስ ሆስፒታል እናት አዳሪ ሆኜ እኔ ስገባ ወደ ኦፕሬሽን ክፍል ዝግጅት ላይ ነው። ሁሉም ከአቅሟ በላይ ነው፣ ማማጥ አትችልም ተብላ ሴትዮዋ በጣም ከስታ ሰውነቷ አልቋል። ልጇ ብቻ ነው፣ የልጇ size ብቻ ነው የሚታየው። አልጋው ላይ የለችም። አንድ እህቷ ደግሞ መንትያ እህቷ ናት፣ ውጭ ታለቅሳለች። አንድ እጅ የላትም አንቺ መንትያ እህቷ። እኔ ስገባ ምንድነው ዛሬ ልክ አይደለም ማዋለጃው ምናምን ብዬ ስል መጣሽ ብላ የምትረከባት midwife አይ አሁን critical patient እናት አለችን፣ ወደ ኦፕራሲዮን ልንገባ ነው። እኔ እንጃ ከኦፕራሲዮን የምትወጣ አይመስለንም። ምክንያቱም ጥሩ አይደለችም፣ size ዋን በጣም ጥሩ አይደለም። በጣም ቀጭን ናት፣ ማማጥ አቅቷታል። ልጇ ብቻ ነው የሚታየው እና ትንሽ ከባድ ነው። እግዚአብሔር እርዳችሁ። እንግዲህ እኔ ጨርሼ መውጣቴ ነው። እግዚአብሔር እርዳሽ ብላኝ ወጣች። ቀጥታ ማዋለጃ ገባው። ሳያት እውነትም እየተዘጋጃጀች ነው። ኦፕራሲዮን ክፍል እያዘጋጁ ነው። ገባሁኝና እኔ የማርያም ስዕል ሁልጊዜ ማዋለጃ እንትን ላይ ያለ ሰቅያታለሁኝና አዎ፣ አሁን እንግዲህ አላቅም። በማዋለጃ ክፍል አለ፣ ኦፕራሲዮን ክፍል እሰቅላለሁ። ማዋለጃ ሁሉም ባለሙያ ያው ያዚቲ እናት ይሉኛል። ሙስሊሙም ፕሮቴስታንቱም ያውቃል፣ ያዚቲ ነው ይባላል። ሁሉም እንትን ይላሉና ቀጥታ ገብቼ ያችን እናት ምንድን ነው ያረኩት? ሆዷ እንዳበስኩኝ ድንግል ነው ያልኳት። በቃ እመቤቴ ወላዶች ላይ እኮ ያለሽን ኃይል አውቃለሁ። እመቤቴ እባክሽን እችን ምስኪን ከቢላዋ አውጫት። አንቺ እኮ የማታረጊው የለሽም። ምን ነው እናቴ ብዬ ዝም ብዬ አሻሸሁና አሁን እሷ እስቲ እርጂኝ ምናምን አለች። አይዞሽ እመቤቴ ታውቃለች ብዬ በሉ ቶሎ ይላል ሐኪሙ ገብቶ ቶሎ አዘጋጁና አምጡልኝ ቶሎ ይላል። እንደለበስኩ ብቻ እሺ አልኩና እንግዲህ ሽንት ማሸኛ catheter የሚባል አለ። እሱን ነገር ላዘጋጅ ነው አስገባሁና ዝም ብዬ ማህፀን ምርመራ አደረኩ። ውስጥ ሆኜ ድንግል ማርያም ይሄ ማህፀን ፍቺው ታሪክ አሳይ ታረጊያለሽ፣ ከፈለግሽ ታረጊያለሽ ነው ምላት። እንዲህ ነው ምላት እመቤቴን ይሁን ካልሽ ታረጊያለሽ እንደ ትዕዛዝ ማለት ነው እያልኩ ስል እጅ ላይ መጣ ልጁ። በእውነት ነው የምላችሁ የእሷን ተአምር እኔ ተናግሬ እና ሲመጣ ደነገጥኩ። ግፊ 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 ያልኳት ጉልበት መጣላት። እሷም አብራኝ አንድ ልጅ ነበረች የምትረዳኝ። እስቲ ምን እያደረግሽ ነው? ምን እኔ አይደለሁም እየመጣ ነው እንግዲህ አልመልሰው ግፊ እያልኳት መጣልኝ ልጁ። ልጁን ተቀበልኩ። ሐኪሙ ይጮሃል። እውነት ሁላችሁም የእመቤቴን እንትን እንድትረዱ የምናገረው ምንድነው ስተራዚ የምትሰሪው ስትል የልጅ ድምፅ ሰማ። ዘሎ ነው ከኦፕራሲዮን ክፍል የወጣ። ሲወጣ እያዋለድኩ ምንድን ነው ሲለኝ እኔ ሁሌም የማርያም ነገር ያስቀኛልና ካለቀ በኋላ ሳቅ የለቀኩት። ምን ነው አለኝ። ድንግል ገብታ ዋለደቻት አልኩት። ልጁም ኦርቶዶክስ ነበረ። ወይ ጉድ አለኝ። እስካሁን ሰዓት ሙሉ ስንሰቃይ anesthetist ኦች ሁሉ መጥተው ሊያደነዝዙና ልንገባ እኮ ሩጫ ላይ ነው ያለው።
በይ ቀጥይ፣ በዛው ጨርሻለኝ። እንግዲህ ልጁንም ጨረስኩ ወጣ። ከወለደች በኋላስ ብትሞትብን ብትጀማሳላ። ይሄ አሁንማ ገብታ ራሷ ስራዋን ሰርታ ምን ትሆናለች? ልጇ size ብቻ።
እንግዲህ እመቤታችን ቅድስት ድንግል ማርያም ይሄን ነገር ማድረግ ለእርሷ በጣም ቀላል ነው። ትሰሚል ከፈለግሽ አድርጊ፣ በቃ እንዲህ እኮ ነው መባል ያለበትም አይደል? የምሬን እኮ ነው። ምክንያቱም ከዚህ በፊት ያቀረብኩላችሁ አንድ ሰው በስዕለ አድኅኖ ፊት ለፊት ተንበርክኮ የለመነውን ጸሎት ታስታውሳላችሁ። በቪዲዮ ላይ ይዤላችሁ መጥቼ አቅርቤላችሁ ነበር። ልክ እንደዛ ነው። በቃ ድንግልን በጣም ከልብ ውስጥ ከሆነ ስሜት ከጠየቅናት የማትደርስበት ምክንያት የለምና ያቺን ሴት እንደው ነፍሰ ቀጭን ይባላል አይደል? ለቃሉ ይቅርታ በማለት ደረጃ ሰዎች ይሄ ነገር በማለት ደረጃ ኧረ እሷ ነፍሰ ቀጭን ናት ይባላል። እንደው በቃ የሳሳች የሰለለች አይነት ነገር ነውና ያንን በምድር ላይ ትልቅ የሚባለውን ወይም ደግሞ የእሱን ያህል ሕመም የሌለውን የመውለድ ስርዓት ያቺ ልጅ ልትቋቋም አትችልም። ጉንፋን ቢይዛት እንኳን አልሳላችኋትም፣ ቅጥነቷን ምናምን አላሰባችሁትም። የሆነ ሆዷ ቆስር ያለ ቀጭን ፊቷ ትንሽ የሆነች ሰው ምናምን፣ አዎ ልክ እንደዛና በቃ ታደርግ የለ ትችል የለ ምን ችግር አለውኝ። የጋኖቹ ውስጥ የተዘጋጀው ወይን ስላለቀባቸው ወይን ሙላላቸው ብላ የጠየቀች እናት ለሚበላና ለሚጠጣ እንኳን ምልጃን የምታቀርብ አይደለች፣ አይደለም በጭንቅ ለተያዘ። እና እጅግ በጣም ደስ ስላለኝ ነው ይዤላችሁ የመጣሁት። በዛው ወደ እመቤታችን የተጠጋሁት እንዲያ እንዲያ ሆኖ ነው። ታዲያ በዚሁ አጋጣሚ እንደው ከጀመርኩት አይቀር ጨርሼው ባለፍ ጥሩ ነው ብዬ ያሰብኩትን ልንገራችሁ። የፍልሰታ ጾምን የጾማችሁ ሰዎች ብቻ ናችሁ ይሄንን የምትሰሙኝ። ያልሰማችሁ ያልጾማችሁ ሰዎች ግን አይ ስሙ ስሙ፣ እናንተም ስሙ። ምክንያቱም በሚቀጥለው ዓመት እናንተም ጾማችሁ ምን እንደምትሸለሙ ታያላችሁ። የፍልሰታን ጾም የጾመ ሰው ሽልማት አዘጋጅታለች ቤተክርስቲያንም የሚሰጥም አካል እና የጾማችሁ ሰዎች ይህንን ሽልማት ለመቀበል እጆቻችሁን ዘርግታችሁ ተዘጋጁ። የጾማችሁ ሰዎች፣ ያልጾማችሁ ሰዎች ደግሞ ስሙና ይሄንን በሚቀጥለው ዓመት ጾማችሁ ሽልማቱን ለማግኘት ተዘጋጁ። አስረግጠው የሚነግሩን ግን አባ ገብረ ኪዳን ናቸው።
የፍልሰታ ሽልማት ጾማችኋል? አልጾማችሁም? ጾማችኋል? የፍልሰታ ሽልማት ምን ይሆንላችሁ ብትባሉስ? እኔ አልሰጥ ነገር። እሺ ልንገራችሁ፣ የፍልሰታ ሽልማት ትፈልጋላችሁ አትፈልጉ? ሁላችሁም ጥሩ፣ እግዚአብሔር ይስጣችሁ። ሽልማቱ ምን እንደሆነ ታውቃላችሁ? እመቤታችንን ማየት ነው። የፍልሰታ ሽልማት ድንግል ማርያምን ማየት ነው። ሐዋርያት ይህን ጾም የሰዩት የጾሙት አሳየን ብለው። ስለዚህ እንደው ቀንስ ይቅር ብፁዕ ዘይርእየኪ በሕልሙ ሌሊት ተብሏል ደራሲው። እንደው ቀንስ መቼም አይሆንም። ኧረ በሕልሙ ያየሽ ሰው አለ ደራሲው ማሕሌተ ጽጌ ላይ፣ በሕልሙ ያየሽ ሰው የታደለ ነው አለ። እንደው በህሊናችን ማየት፣ እንደው በህሊናችን ማየት ያችን የእግዚአብሔር ከተማ በህሊናችን ማየት ሂደን ልንገራችሁ፣ እዚያች ከተማ ሄዳችሁ ለመኖር ፓስፖርት አያስፈልግም፣ ትኬት አይቆረጥም፣ ይለፍ ደብዳቤ የላችሁ። ደግሞ አሁን አዲስ መታወቂያ መጥቷል አሉ። እሱን መያዝ አይጠበቅባችሁም። ለዚህ ለከተማው ያዙት እንዳጥሉት፣ ደግሞ መታወቂያ አትያዙ ብሏል ብላችሁ አታላትሙኝ ማለት ነው። ሰምታችኋል። ምንም አያስፈልጋችሁም። የሚያስፈልጋችሁ የልጇን የደሙን ማህተም መያዝ፣ የሚያስፈልጋችሁ ማርያም እምነ ማለት ነው። እናታችን ማርያም ሆይ ማለት ብቻ ነው። ሰማችሁኝ? እናታችን ማርያም ማለት ደስ ለሚል ደግሞ እናት ትሁናችሁ ብሏል እኮ። እናት ደግሞ በቃ ልጅ ጭቃ ቢያቦካ ምናምን ቢል ምናምን ቢል ከመ በጽቡር ትዋነይ ብሏል ደራሲ። ጭቃ እንደሚያቦካ ሰው እንደው ቁጠረኝ ብሏል። ልጅ ጭቃ አቡኮ ሲመጣ እሰይ ልጄ ለማቡካት ደረስክ ትለዋለች እናቱ። ስለዚህ ብናበላሽም ድንግል ማርያም አትንቀንም። ለምን? ቅዱስ ጴጥሮስ አበላሽቶ ሲመጣም እናቱ ሁና ነው የተገኘች። ልጇን ክዶ ሲመጣ ብናበላሽም አትንቀንም፣ ትወደናለች። የእሷ ልጆች ያደረገን አምላክ እግዚአብሔር ይክበር ይመስገን። ዘወትርም ሁልጊዜ ወደዚያች ከተማ እንሄዳለን። እርግጠኛ ነኝ ከእሷ ተጠግተንም በሰላም እንኖራለን። ወስብሐት ለእግዚአብሔር። ይቆየን።
ኧረ አሜን በሉ። በእውነት እንዴ እመቤታችንን ያህል ስጦታ! ይህን ጊዜ እኮ ስንት ሰው ሙክት ብሏል። ይህን ጊዜ ስንት ሰው እኮ የሆነ የሆነ ነገር ምናምን ብላችኋል አይደል?
ከእሷ የበለጠ ትልቅ ነገር የለም። በነገራችን ላይ መንግስተ ሰማያትም ከሚሰጣችሁ እመቤታችን ብትሰጣችሁ ይበልጣል። እመቤታችን ከመንግስተ ሰማያት አትበልጥም እንዴ? ክርስቶስን ያስገኘችልን እኮ ናት አይደል? አዎ፣ እነዛ ቤቶች፣ እነዛ መንደሮች፣ እነዛ ሰፈሮች እመቤታችንን እንደሚያቃልሏት አይደለም። እኔ ግን እንደው እነዛ ሰፈሮች እነዛ ቤቶች ምናምን ሲባል ምን ትዝ ይለኛል መሰላችሁ? አሁን የመጣልኝ እዛ ቤትም ክርስቶስን ያመልካሉ፣ እዚህ ቤትም ክርስቶስን እናመልካለን፣ ልዩነቱ ምን ላይ ነው ምናምን ብሎ አንድ በዋቃ አፉን የከፈተባት ቤተክርስቲያን የሚገርም እኮ ነው። ቆይ አንድ ምስክርነት ላሳያችሁ በደንብ በዚህ ቪዲዮ ላይ። እኔ በእውነት በጣም ነው እንደ እንከን የያዝኩትና ይሄንን ቪዲዮ ተመልከቱልኝ።
ሸዋፈራው በቅርቡ በማህበራዊ ድረገጾች ላይ ትችቶችን እያስተናገደ ነው። አንተም አይተኸዋል።
አይቼዋለሁ።
ጥያቄ ያስነሳሉ። ሸዋ ምንድን ነው የተፈጠረው? እንዲህ አለ እንዲህ አላለም።
አዎ፣ አይ ማስረጃ ተብለው የቀረቡት በእውነት ያው ልክ ናቸው ብዬ አላስብም። የመጀመሪያውን አለ ተብሎ ገና ነገሩ ሲነሳ አለ ተብሎ የተነሳው አላልኩም ሴፍሽ፣ በጭራሽ ማንም አንድ ቪዲዮ ላያመጣ አይችልም። አንድ ድምፅ ሊያመጣ አይችልም። በጣም እርግጠኛ ሆኜ ነው የምናገረው።
እዚያም ሰፈር ትንሣኤ አለ፣ ይከበራል። እዚህም ሰፈር ትንሣኤ አለ፣ ይከበራል። ምንድን ነው ልዩነቱ? ልዩነት ከሌለው ክርስትና ምን ዋጋ? ስሙ ምንበላበት አይደለም፣ በስሙ ምንደንስበት አይደለም፣ በስሙ ምንሰክርበት አይደለም፣ በስሙ የምንደሰትበት።
ለምንድን ነው የሸዋፈራው ደሳለኝ ቲያትሮችና ፊልሞችን አናይም የሚሉ ተቃውሞች የተቀሰቀሱት? ይህ ተቃውሞ ተገቢ ነው ወይ የሚለውን እንመለከታለን። ይህ የግል ሀሳቤ ነው። ምናልባት የሁላችሁም ሀሳብ ላይሆን ይችላል። ከተሳሳትኩ እታረማለሁ። ቪዲዮ ከደረሳችሁ share ና copy link አድርጉ። አዲስ ከሆናችሁ follow እያደረጋችሁ ቤተሰብ ሁኑ። የቀድሞ አርቲስት ሸዋፈራው ደሳለኝ የተለያዩ አስቂኝና አዝናኝ ፊልሞቹ እንዲሁም ቲያትሮቹ የብዙዎቻችን የልጅነት ትውስታዎቻችን ናቸው። ሸዋፈራው አለበት ከተባለ የማናየው ፊልምም ሆነ ቲያትር አልነበረም። በትክክል ሃይማኖቱ ምን እንደሆነ እንኳን ሳናውቅ ነው ስንመለከተውም ስናደንቀውም የነበረው። ያ ማለት ሃይማኖቱ ምንም ይሁን ምን የትወናው ብቃትና አዝናኝነቱ እንድንወደው እንድናደንቀው ያደርገናል። ችሎታ ያለው ምርጥ ተዋናይ ነበር። So አሁን ለምንድን ነው የእሱን የቀድሞ አርቲስት የአሁኑ ደግሞ ፓስተር ሸዋፈራው ቲያትሮችን ማየት አንፈልግም የተባለው? መልሱ ይሄ ነው። ያሳደገችውና በዓለም በሚሊዮኖች የሚቆጠሩ ተከታዮች ያላት ኦርቶዶክስ ቤተክርስቲያንን ሰደባት፣ ዘለፋት። የቤተክርስቲያኒቷን አባቶች እየጠቀሰ አላገጠ። ለአገልጋዮቿ የሌላቸውን ክብርና ስም ሰጣቸው። ይህ ደግሞ ለአንድ ኦርቶዶክሳዊ የአይኑን ብሌን እንደመንካት ነው። የማይነካውን ከነካ ዝናህም እውቅናህም አይድንም። ለዚህ ነው እጅግ ብዙ ኦርቶዶክሳውያን ቲያትሩንም ፊልሙንም አናይም ብሎ የተቃወሙ። ለእኔ እንደ አንድ ኦርቶዶክሳዊ የሸዋፈራው ደሳለኝ ቲያትር ላይ መገኘት አልፈልግም። ስራው እንዲበላሽበት ወር ሌላ ዓላማ ኖሮኝ ሳይሆን እንደ ድሮ ሊያዝናናኝም ሊያስቀኝም አይችልም። የፕሮቴስታንት እምነት ተከታይ ስለሆነ ነው ወይ? አይደለም። ማንም ሰው የፈለገውን ሃይማኖት መከተል ይችላል። ባገኘው መድረክ ላይ የኔን ሃይማኖት መዝለፍና ማንቋሸሽ ተገቢ አይደለም። ከዚህም የተነሳ የሰራቸው ቲያትሮች በተነሳበት ተቃውሞ ምክንያት ተመልካቾች አጥተው ከመድረክ ወርዷል። ለሚቀጥሉ ስራዎቹም ይሄ አደጋ መስሎ ይታየኛል። ይህ ሰው ያደረገ ነገር በዚህ እድሜው ከእርሱ የሚጠበቅ ነገር አይደለም። ማስተዋል ያልነካካው ነገር ነው። ከተቻለው የዘለፋትን ቤተክርስቲያን ይቅርታ ቢጠይቅ። አንዳንዴ ብዙ ነገር መናገር ይቻላል እኮ፣ ግን አድማጭ አገኘው ብሎ ብቻ ማስተዋል የሌለው ነገር መናገር ጥሩ አይደለም። ቸር ሰንብቱ።
እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ፣ ግን እርግጠኛ አልሆኑ። እኛ እዛማ ሆነን የት እንደምንደርስ አናቅ፣ የት እንደምንገባ አናቅ፣ ማን እንደሆነን አናቅ። እንግዲህ እሱ ያውቃል። አሁንም
የተዘበተበት ምን እንደሆነ ታውቃላችሁ? በትልቁ እዛ ሰፈር ያለን እኛ የት እንደምንደርስ አናውቅ። እንደው በቃ እግዚአብሔር ያውቃል። አይገርም? እግዚአብሔር አያውቅም አይደለም አድርገን ሆነን ይቅርና እግዚአብሔር እንዲሁ እንዲሁ አያውቅም አይደለም እኛ ብለን። አያችሁ፣ አንዳንድ ጊዜ የአፍ ወለምታ በቅቤ አይታሽም ትላለች አይደል? ቤተክርስቲያን ሀገራችን ላይ ያሉ አበው ይናገራሉ ይሄን ነገር አይደል? ትልልቅ ሰዎች አምልጦሃል፣ ከአፍህ ወጥቶ ተናግረኸዋል። ይቅርታ ስትጠይቅ ቀጥታ እንዲህ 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 ብያለው፣ ይሄ ነገር አጥፍቻለሁ፣ ይቅርታ ብለህ ነው ልትወጣ የሚገባው እንጂ ሰው በነገራችን ላይ አንዴ የኢትዮጵያ ሕዝብ ከጠመደ ጠመደ ነው፣ ፈልፍሎ ያወጣዋል። ምንም ነገር ነው ማይቀረው። ስለዚህ ይቅርታህንም እያስተባበልክ ይቅርታ ባትጠይቅ መልካም ነው። አንዳንድ ሰው ንስሐ ሲገባ ያው እንደዚህ እንደዚህ እንትን ፈልጌ ነበር ለሱ ብዬ ነው እንጂ እኮ ግን ይሄን ነገር እኮ አላደርገውም ነበር፣ ግን በቃ ያ ነገር ስለሚያስፈልገኝ ነው። ለምንድን ነው ያልጾምከው ሲባል በጣም ነው ጨጓራዬን የሚያመኝ፣ እንደገና ደግሞ የስራ ቦታዬ በጣም ሩቅ ስለሆነ ጠዋት በልቼ ካልወጣሁኝ በቃ መጾም አልችልም፣ ይዤ ለመሄድ ደግሞ እንትን የለኝም ምናምን፣ ለዛ ነው እንጂ እኮ ጾም ነበረ። አልጾምክም፣ ገድፋል ገድፋል። ምንም አታስተባብሉ። ለሰራችሁት ኃጢአት፣ ላደረጋችሁት ወንጀል፣ ለፈጸማችሁት ወንጀል በፍጹም ማስተባበያ አያስፈልገውም። ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች እያኮራችሁኝ ጭምር የሰራውን ፊልም አናይም፣ እንደ በፊቱ አያዝናናንም፣ እንደ ድሮ አያስቀንም ብላችኋል እና በእውነት ነው ምላችሁ፣ በእውነት ነው ምላችሁ፣ በደንብ ነው የኮራንባችሁ። በደንብ እንዲህ አይደል እንዴ ሲያደርጉን የኖሩት አይደለም ነው እኮ። መፈክሯን ረስታችኋት ከሆነ አላውቅ፣ ግን ከኛ ብቻ እንገዛለን ለሁሉም እንሸጣለን የሚል መፈክሮች ነበሩ። ሰዎች እንደተጠቀሙት እዛኛው መንደር ያሉ ሰዎች ይሄን ነገር በደንብ አስተባብለው ሲናገሩበት ነበረ እና በጣም አፋቸውን የከፈቱ ሰዎች በዚህ ልክ ባይናገሩ ጥሩ ነውና ይሄንን ካነሳው አይቀር የምርም በደንብ ልትሰሙኝ የሚገባው ነገር በኦሮሚያ ክልል ያውም ደግሞ ብፁዕ አቡነ ሳዊሮስ በሚያስተዳድሩት አካባቢ የመስቀል ክብረ በዓልና እንቁጣጣሽ ተከብሯል። የሚዲያ ሽፋን ላለመስጠት በጣም ሞክሬያለሁ ለዚህ ጉዳይ። ምክንያቱም ተንኮስ ሲያደርጉንና እነሱ ትኩረት ሲያጡ በዛው በደንብ ተራግቦ ያ ነገር ሲያልፍ እናያለን እና እንደዛ ነገር ስለመሰለኝም ጭምር ይሄን ነገር ማድረግ አልፈለግኩም ነበረ። ግን ደግሞ ይሄ የቤተ ክርስቲያንን ዓይን መንካት ነው። አያችሁ፣ መከፋፈል ሲጀምሩ እንዲያርገው እየከፋፈሉ ነው። ምን ይላል እንደውም አንዳንድ መረጃዎች በኦሮሚያ ወይም ደግሞ በዚያ አሁን ባከበሩበት አካባቢ ላይ መስቀል ከድሮ ጀምሮ ሲከበር ነበረ፣ ከኦሪት ጊዜ ጀምሮ ሲከበር የነበረ ነው ይላል። ክርስቶስ ከመሰቀሉ በፊት ራሱ መስቀልን ያከብሩ ነበር ብለው ነው እንግዲህ የሚወሸክቱት። አስተውላችኋል? በጣም የሚገርም እኮ ነው። እነ ኢትዮጵ እነ ኢቲኤል ሀገራችንን ኢትዮጵያ ብለው ሰይመው በዚያ ስፍራ በዚያ ጊዜ ላይ ያ ሁሉ ነገር ከመሆኑ በፊት እነሱ እንቁጣጣሽን በዚህ ቀን መስከረም ነው፣ መስከረም አካባቢ ክረምት ሐምሌ ምናምን ወር አካባቢ ነው ብለው ነሐሴ ምናምን ሐምሌ 29 ሰኔ እዚህ ውስጥ እንደዛ ነው ብለው አክብረው አሳልፈውታል። አሁን ይህ ምን አይነት የሚሉት ክፍፍል ነው? አይታችኋል። ቤተክርስቲያንን ምን ያህል ለመከፋፈል እየሄዱ እንደሆነ። በነገራችን ላይ እዛ ቦታ ላይ የተደረገውን ይህንን በዓላቸውን መስቀልንና አዲስ ዓመትን ያከበሩበትን በዓላቸውን support አድርጎ ሙሉ በሙሉ ወጫቸውን የሸፈነው ነው። ሰምታችሁኛል። ሙሉ ወጫቸውን ሸፍኖላቸው እያገዛቸው ያለው አጋዡ ነው። ድጋሜ እንድንገናኝ ብዬ ነው። ያው ሰሞኑን እያወቃችሁ እየሰማችሁ ነው አይደለ? ለእውነት የቆመ ሰው ሲኖር መደረጉ ማይቀር ነው። የሆነ የፕሮቴስታንት ወንድም አቡዬ አቡ ምናምን የሚባል ሰሞኑን መቼም ብዙዎቻችሁ ጋር ሳይደርስ አልቀረም። ዝም ብለው ከመንገድ ላይ ነው በቃ ጭንብል የለበሱ ሰዎች አፍነው ይዘውት ሄደው ስለ ፕሮቴስታንቶች የተናገረው ሐሰተኛ ፕሮቴስታንቶች የሰሩትን ነገር ስለተናገረ ነው ይቅርታ ጠይቅ ተብሎ ተይዞ የነበረውና እንደዛ እንደዛ አይነት ነገር ገጥሞን ወቅታዊ የሆኑ ነገሮችን የቤተክርስቲያናችንን ጉዳዮች ወደ እናንተ ከማድረስ መታገታችን ስለማይቀር አንድ ቀን መግባታችንም አይቀርም። ወደኋላ ወደፊት የለውም እና ደግሞ ያው ፍልሰታን ጨርሰን አሁን ጥቂት ቀናቶች ደግሞ ወደፊት አሉን እና ይህችን ጳጉሜ ወርን መቼም ትነሳልን የተባለችውን ጳጉሜ ወራችንን እንዳያነሱብን አንስተውም የትም አይሄዱም። እኛ ቤተክርስቲያናችን ናት ከጥንት ጀምራ ቆጥራ አስቀምጣ ያስተማረችን። የዚህ ሁሉ መምህራችን እመቤታችን ናት። የእኛ የመጀመሪያችን መምህር ድንግል ማርያም ናት እና ድንግል ማርያምን መምህራችን ስለሆነች አባ ገብረ ኪዳን ያልሆነ ላሰማችሁ።
የመጀመሪያችን የእኛ መምህር ማን ትመስላችኋለች? እመቤታችን እኮ ናት። የመጀመሪያይቱ መምህራችን፣ እውነቴን ነው የምነግራችሁ፣ መምህርት የመጀመሪያይቱ፣ ሐዋርያት ለስብከት ሳይሰማሩ የመጀመሪያ መምህርታችን የመጀመሪያም ትምህርት ቤታችን ነው። አባታችን ያስተዋወቀችን እናታችን፣ ይሄ ነው አባታችሁ ያለችን እኮ ነው። ወንዙን፣ ገደሉን፣ ሳሩን፣ ቅጠሉን ሁሉ አባት እያደረግን ስንሰግድ ስንኖር፣ ጣዖት ሲንበረከክ ሰው ሁሉ በጨለማ እንደሚርመሰመስ ሰው የምንጨብጠውን የምንለቀው ጠፍቶን ግራ በገባን ጊዜ እውነተኛይቱ ምስራቅ ድንግል ማርያም ናት። ለካ እሱ ነው ይሄ ነው እንዴ እንድንል ያደረገችን። አሕዛብን ከጨለማ ቦግ ብሎ ብርሃን ወጥቶላቸው ፊት ለፊት እግዚአብሔርን ያለ መጋረጃ እንዲያዩት ያደረገች እመቤታችን ናት። እንዲህ ያለች እናቱ የመጀመሪያይቱ መምህርታችን፣ ሐዋርያት ሳይሰብኩ መጽሐፍ ቅዱስ ሳይጻፍ፣ ታዲያ አንዳንዱ የዋ መጽሐፍ ቅዱስ ላይ አለ ይላል። መጽሐፍ ቅዱስ ላይ ማርያም ታማልዳለች ምን መጽሐፍ ቅዱስ ላይ አለ ይላል። መጽሐፍ ቅዱስ ሳይጻፍ ሐዲስ ኪዳን ገና ሳይሰበክ ሕፃኑ ጌታ ኢየሱስ ክርስቶስ ለሰው ብሎ የሰው ቋንቋ እየተማረ ገና አፉን ሳይፈታ እምነትን፣ ትህትናን፣ ፍቅርን ያስተማረችን ሃይማኖትን የሰበከችን እሷ እኮ ናት የምስጢረ ስጋዌ መምህርት። ከዚያ በኋላ እሷ ያመነችውን እኮ ነው ልጇ የሰበከው እየዞረ። እሷ ያመነች የመጀመሪያይቱ አማኝ የመጀመሪያይቱ መምህርት። በኋላስ ምንድን ነው ያለገችው? ልክ አብ ለልጁ የመሰከረው ነገር አለ። ምንድን ነው ያለ? ወሎቱ ልጄን ምን በሉት ነው ያለ? ስሙት። እሷ ምን አለች? ኩሎ ዘይቤለክሙ ግበሩ፣ የሚላችሁን አድርጉ አለ። ልጄ የሚላችሁን ከሰማችሁ ትድናላችሁ ብላ ያስተማረችን፣ በሕይወቷ ያስተማረችን፣ በቃሏ ያስተማረችን እመቤታችን ቅድስት ድንግል
እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እምባዬ በፊትሽ ፈሰሰ እምዬ ባንቺ የታበሰ ሰላም ለኪ።
ሁላችንንም እመቤታችን ቅድስት ድንግል ማርያም ታስተምረን። በቤታችን ገብታ መምህራችን እርሷ ትሆን አይደል? እንግዲህ ክርስቲያኖች በዛሬው ዕለት ወደ እናንተ የደረሱት ቪዲዮዎች እነዚህን ይመስሉ ነበረ። ሁላችሁም subscribe የሚለውን button እየነካችሁ አብረን እንጓዛለን ማለት ነው። ያስለመዳችሁኝን ያቺኑ የ like button ም እየነካችሁ አብረን ብንሄድ እጅግ በጣም መልካም ይሆናል። ምክንያቱም መበረታታት ስለሆነ። ይህንን ቻናል 100,000 የማስገባት challenge ጀምረናል። ሁላችሁም ወደ 100,000 ለማስገባት subscribe የምትለዋን button እየነካችሁ አብረን እንጓዝ። በሌላ መርሃ ግብር ተገናኝተን ዳግም እስከምንማማር ድረስ ቸሩ እግዚአብሔር አምላካችን ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን እቅፍ ድግፍ አድርጎ ይጠብቅልን። ወስብሐት ለእግዚአብሔር። ሰላም ቆዩኝ። ቻው።